ቤዛን teacher ሜሮን ጠርታ ፍቅር ይዞሻል ወይስ ምንድን ነው? ውጤትሽ በጣም ዝቅተኛ ነው አለቻት። ቤዚት በመደናበር አረ ምንም ነገር የለም teacher ብትላትም እሷ ግን በአንቺ እድሜ ውስጥ የሚፈጠሩትን ነገር ጠንቅቄ አውቃለሁ። ስለዚህ የሆንሽውን ነገር ንገሪ። ከዚህ በፊትም እኔ ሳልኖር በዚህ በትምህርት ቤት የነበረሽን ውጤት አገላብጬ ለማየት ሞክሬያለሁ። ነገር ግን አሪፍ ነበረ። አሁን ምን ተገኘ የሚባል ጥያቄ ጠይቃታለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ በያላችሁ ብዝት ይበልልኝ ማለት ነው። ለፍቅር ጎጆ አዲስ ከሆናችሁ subscribe በማድረግ ጀምሩ ቪዲዮ፣ ነባሮች ደግሞ like፣ share እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ ማለት ነው። ክፍል 60 166ን ይዤላችሁ መጥቻለሁ ማለት ነው። Guys፣ እንግዲህ በአፍላ ፍቅር በጉጉት የምንጠብቀው ነው ማለት ነው። ብዙ ነገር የሚያስተምረን ከእድሜያችን ጋር ምን ያክል ማለት ትምህርት ላይ ያለን life ምን ያክል አቋማችን የሚታይበት ነው ማለት ነው። እንግዲህ ባለፈው ሳምንት እንደምናስታውሰው ለቀስቴ ጋር ደውሎ ያው ተገኝቷል፣ ደመረ አድራሻ ተገኝቷል። ምክንያቱም ደመረ ከዚህ በፊት አልነበረም፣ ተከስቶ ወይም ጠፍቶ ነበረ። ለቹቻና ለቤዛ ተተኮሰ ወዲህ። ስለዚህ ቀስቴ አፈላልጎ አግኝቼዋለሁ ብሎ ደውሎ ነበር። ቀስቴም ወደዛ ወደዛ ሳይል በሮ ሄዶ ነበረ የተባለበት ቦታ ደመረ አልተገኘም ወይም ውሸት ሆኗል ማለት ነው ባጭሩ። ዛሬም ባለፈው ሳምንትም እንዳወራ ነው እንግዲህ እንዴት ተነጋገር ነው ቦቼ በህዙ ጉዳይ በጣም ተጠምዷል። ዛሬም እዚህ ነው እዛ ነው እያሉ ጓደኞቹ ወይም እንደ ወንድማቸው የሚያዩት ሚኪና አቡሻ እየተንከራተቱ ይፈልጉታል። አሁን አጠገባቸው ሆኖ ቁጭ ብሎ ቤት በኩል ሄዱና ቤት በኩል እንደጠፋቸው ራሱ ለራሳቸው ግራ ገብቷቸዋል። ይሄ ልጅ መንፈስ ነው እስከሚሉ ድረስ ቤዛና ያሬድ እጅግ ውስጥ ድብር ውስጥ ገብተዋል። በአይናቸው እየተንከራተቱ ይተያያሉ። እንዲሁም በሀሳብ ወሰድ አርጎት ያሬድ እንዲህ የሚል ነበረ። ቆንጆ ባህር ዳር ተዘጋጅቶ አበባ ይዞ ቀለበት ይዞ ጸጊና ቹቻ ከቤዚቲ ጋር፣ ጸጋ ደግሞ ከሱ ጋር ሆና አበባ እየበተነች ታገቢኛለሽ ቤዚቲ ሲላትም እሷም አዎ አገባሃለሁ፣ ቀሪ ዘመኔን ካንተ ጋር ነው ማሳለፍ የምፈልገው፣ እሱም እንደዛው እየተባባሉ ድንገት ባታሰበ ጊዜ ምን ነው ደህና አይደለህም ያሬድ የሚባል ድምፅ ጆሮ ላይ ያቃጭላል። እሱ ጥሩ ህልም ላይ ነበረ። ከቤዚቲ ጋር አብረው ተቃቅፈው እየደነሱ ነበረ ያሉት። የዛ በህልም የቀሰቀሰችው ቹቻ ነበረች። ቹቻንም ደህና ነኝ ምንም አልልም ይላታል። በሩቁ ያያታል፣ በሩቁ ታየዋለች። እንዲሁ ይንከራተታሉ። አይኖቻቸው የፍቅር እንባ ያዘንባሉ። ውድና የተከበራችሁ እሷም በጣም ስለጨነቃት ወደ ጸጊ ጋር ትሄድና ጸጊ ያሬድ እኮ ጓደኛ የለውም፣ ስለዚህ አንቺ ቀርበሽ ልታናግሪው ይገባል፣ ወይም አንቺ ይቅርታ እንድትጠይቂልኝ ነው የመጣው ስትላት፣ ጸጊም የባለፈው ታሪኳ በጣም አንገቷን ስላስደፋት እንዴት አድርጌ ነው የማደርገው እኔ የሆነ ሰዓት እንኳ ወደ መልካምነቴ ብመለስም ነገር ግን ውስጥ ያለው ክፋት ጨርሶ አልወጣም። የሆነ ጊዜ እንትን ላበላሽ እችላለሁ፣ ማለቴ ክፋት ልሰራ እችላለሁ። እባክሽ ቤዝቲ ይሄን ነገር አላደርግ ስትል ችግር የለውም ሳይኮሎጂ ጋር ሄደን እናማክራለን። ስለዚህ እስከዛ ግን ከያሬድ ጎን ሁኚ፣ ምንም ብታጠፊ አንቀየምሽም። ምክንያቱም ወደሽ እንዳልሆነ ጠንቅቀን እናውቃለን። እሱ እንኳ እኔም ወድጄ እኮ አይደለም ቤዚቲ ትላታለች። እሷም እሺ ትላትና በሀሳቧ ተስማማች። በኋላ ወደ እንትኗ ትሄዳ ወደ ያሬድ ጋር ትሄዳለች። ያሬድንም አጠገቧ ታስቀምጥና ለምን መጣሽ? ምን ፈለግሽ? በቁሜ ከቀበርሽ በኋላ ምንድን ነው የፈለግሽው? ስትላትም አንተን ፈልጌ ነው ያሬድ፣ ያሬድ እንዳጠፋ ሆነ ያውቃለሁ። በጣም ይቅርታ ያሬድ፣ እኔ እኮ ወድጄ አይደለሁም። ሴት ሁሉ ጭራቅ እንዲመስል ያክስቴ ልጅ አሳየችኝ። ወንድ ሁሉ ደግሞ አውሬ እንደሆነ ደመረ አሳየኝ። አንተም ወንድ ሁሉ ተመሳሳይ እንዳልሆነ አንተ አስመስክረህልኛል መስክረህልኛል።
ሴት ሁሉም ጭራቅ እንዳልሆነ ቤዚቲ መስክራልኛለች። ስለዚህ እባክህ ወንድሜ አትክፋይ ብቻዬን ነኝ ትለዋለች። እሱም ተንኮለኛ ድጋሜ ተንኮል ድጋሜ እንደማሰሪ በምን አውቃለሁ ቢላትም እሷ ግን ፈጽሞ ተንግዲህ ወዲያ ስህተት እንደማሰራ ወደ መልካምነት እንደተቀየረ ትነግረዋለች። ያሬድም ብቻውን ስለነበረ ይቅርታ አድርጎላት ጎኗ ያደርጋታል። ቤዚቲ በሀሳብ እየተብሰለሰለች ትቀበለው ይቀበላት ይሆን ወይስ አይቀበላትም ወይ ስትል በርቀት ሆና እየተከታተለችው ነበርና እጇን እንደ like ታረጋታለች። ስለዚህ ተቀብሏን ወይም ተስማምተናን ማለቷ ነው ቤዚቲ ለቤዚቲ ጸጋ። Teacher ሜሮን ሀና ጋር ቁጭ ብለው ሀንዬ እንዴት ነሽ ደህና ነሽ ወይ እያለቻት እኔ በጣም ደህና ነኝ፣ ከያሬድ ጋር እንዴት እየቀጠላችሁ ነው ስታያትም ይኸው በርቀት እንንከራተታለን አይኖቻችን፣ እኛ ግን መናገርም ማውራትም አልቻልንም፣ ስጋችን ተራርቆ ልባችን በአንድ ታስሯን ትላታለች። እሷም ይሄ ቀን እንደሚያልፍና ሌላ ጊዜ እንደሚመጣ ዛሬ ነገ አይደለም ትላትና ታበሽራታለች። እንደው የብሩኬ እናት እንዴት ሆኖ ስትላትም እሷም እየተሻላቸው ነው፣ ዛሬ ትምህርት ቤት መጥቷን ብሩኬ እናቱ በጣም ተጨንቀውበት ስለዚህ እንዲማር አስገድደውታል። እሷም ፈጣሪ ከነሱ ጋር እንዲሆንና በጸሎታቸው በጸሎታ ሁሌ እንደምታስባቸው ትነግራቸዋለች። ሱሲ ትመጣና ያሬድን ፍቅረኛዋን ዴቪን ፍቅረኛዋን ሄዳ ትስመውና እንዴት ነህ ደህና ነህ ወይ? ዛሬ የሬዲዮ ጣቢያ ስላለኝ ዝግጅት ከሰዓት አንድ ሙዚቃ ጋብዝሃለሁ። አረ ሆዴ ቻለው ቻለው እስከ ጸባዬ ችለኸኝ ትለዋለች። እስከ ጸባይ እስከ አመሌ ችለኸኝ የኖርከው የሚል ሙዚቃ ነበረና እሱን ጋብዝሃለሁ ስልና እሷም አይዞህ ብላ ልኬር ስትል ብሩኬ እማዬ እንዴት ናቸው ስትላ ምንም ደህና የላትም ሶስዬ ትለዋለች። ኩላሊት እና እናንተ እንደሚሉ አውቃለሁ የኔም ከሆነ እኔ ያለሁልህ ብሩኬ፣ ያንተ እናት ማለት የኔ እናት ናቸው። ስለዚህ ብሩኬ የሆነውን ሁሉ ተጋፍጠን አብረን እንወጣዋለን ይላታል። እሱም እሺ ብሎ ከዚህ ከሷ በመስማቱ በጣም ተደምሟል። ባታደርጊውም ያደረግሽው ያክል ነው የሚሰማኝ ይላትና ተሰናብቷት ይሄዳል። እሷም በሰዓቷ ሙዚቃውን እስካመሌ ችለኸኝ የኖርከው የሚለው ሙዚቃ ትጋብዘዋለች። ሁሉም ተማሪው ነበረ በምስጣ ያዳመጣት ሶሲን ማለት ነው። ሁላቸውም እየሰሙ እያለ Teacher ሜሮን ቤዛ ጋር ትመጣና እንዲህ ትላታለች። ቤዚቲ ትፈልግሻለሁ ቢሮ ትላታለች። እሷን በመደናበር ምን አጥፍቼ ይሆን እያለች በውስጧ እየተጨነቀች እሺ ትላታለች። ሄዋንና ወይም ሄለንና አቡሻ ደግሞ በጣም ስለቆዩ ስለተገናኙ እያወሩ ቁጭ ብለው እያለ ሚኪ ይመጣና አንተ ጀሊ ጀሊ ትላለህ በዛ አቡሽ ጠፍቶኛል ይለዋል። እሱም ምን እንደሚያደርግና ምን እንዳለበት ግራ ስለገባው ነው ሄለን ጋር የመጣሁት። ምን ላድርግ? የት ልፈልገው? እኔ እኮ ሕፃን ልጅ አይደል እና አስሬ አላስቀምጠው ይለዋል። እሱም አሁን በዛ ሰዓት አንቺ ጋር የሚሆንበት ሰዓት አይደለም እና ብሎ ብሩኬን ወይም አቡሻን ይወስደዋን ከሷ ጋር እንትናን ቦቼ እንዲፈልጉ ማለት ነው። ቀስቴና ቹቻ ባለፈው በተፈጠረው ስህተት ዛሬም ሰላም አይደሉም። ዛሬም እንደተረበሸች ነው። እንዴት በእኔ ላይ ችት ያደርግብኛል ወይም ያይብኛል በሚል ስጋት ማለት ነው ውዶችዬ። ከዛም ወደ ቢሮ ታቀናና አዲሱ ተማሪና ሰብለ ደግሞ ተጣልተዋል። ሰብልዬ ልጁን ፈልገው ሳይሆን ኤልያስ ለጓደኛዋ ስለምታፈቅረው ልታመቻች ነበረ። ግን ትናንትና በተቀጣው ቅጣት መሰረት ሊጋብዛት ሲል ፍቅረኛ አለ ስትለው መልሱ አዎ ሆኖ ልቧን ሰብሯት ግብዣውንም እንደማትፈልግ ጥላው ትሄዳለች። Teacher ሽመልስ ደግሞ ሰርግ ሰርግ ሸተተኝ እያለ ለ teacher መሌ እየዘፈነ ነበረ። Teacher ሽመልስ ሀሳቡ ወይም የሚናገረው ነገር ብዙ ጊዜ ትክክል ሆኖ ነው የሚያገኘው። እኔ ለራሴ ህይወት እያንቀጠቀጠች ልቁም አልቁም እያልኩኝ እንዴት ስለ ሰርግ አስባለሁ ብለህ ነው ይልና teacher እንትና ጋር ሄዶ ቁጭ ብሎ እንዴት ነው ብዙ ጊዜ ግምቱ ልክ ነው ለማግባት አስበሃል እንዴ ስትለውም በፍቅር የምታማልለኝ ሴት ታገኘሁ ለምን አላገባም ብለሽ ነው ሲላትም እሷም የ teacher ሽመልስ 50% ልክ ነው ማለት ነው፣ እኔም ድሮም ገምታለሁ እሱ አይሳሳትም ትላለች። እሺ ብለው ጓደኛው ጋር ቡና ሊጋብዛ ብኮንም ግን ጓደኛዋ ካልመጣች እንደማትሄድ ትነግረዋለች። ሲያስበው ግን በፍቅር ሳይዘው አይቀርም ከሷ። Teacher ሜሮን ስለጠራቻት ቤዛ ወደ ቢሮ ትሄድና አቤት teacher ትላታለች። ውጤትሽ የበፊቱንም ያሁኑንም አገላብጬ እያየሁት ነበር፣ አሪፍ ነበር። ቤዚቲ በአንቺ እድሜ ላይ ምን እንደሚከሰት መገመት አያቅተኝም። ስለዚህ ሁሉንም ነገር በግልጽ ያጋጠመሽ እንድትነግሪኝ እፈልጋለሁ። ምንድን ነው ችግሩ ትላታለች። እሷም ምንም ችግር እንደሌለ teacher ዬ በቅርቡ የትምህርት ውጤቷን አስተካክላ እንደ ድሮ እንደምትሆን ትነግራታለች። ችግር የለውም በግልጽ ንገሪ ስትላትም አይ ምንም ነገር የለም ትላለች። ያሬድ ትምህርት ቤት ሲመጣ ለምንድን ነው እንደዛ ይታያችሁ ችግር አለው ትላና ያሬዲ ብላ የፍቅር መደናበሯ ትደነባበርና ቤዚቲ ምንም ነገር የለኝም ትላታለች። Teacher ሜሮንም መደናገጧን ስለተረዳች እሺ በቃ መልካም ቀን ተመኝታላት ትሄዳለች ወደ ቦታዋ ማለት ነው፣ ወይም ወደ ክላሷ ማለት ነው። ምን እንዳለቻት ሄለን ትጠይቃታለች። የጠየቀቻትን ሁሉ ትነግራታለች። Teacher ሜሮን ሳትጠረጥር አትቀርም። ይህ ሁሉ ጉድ አለቀልን ማለት ነው፣ teacher ኦቹ ካወቁ ወይም መምህራኖቹ ታወቁ ትላታለች። እሷም ምንም ነገር እንደማይፈጠር አብሽሪ ትላታለች። ይህን እየተባባሉ ክላሳቸውን እያጠኑ ወይም ትምህርታቸው ላይ ማተኮር እንዳለባቸው እየተነጋገሩ የብሩኬ እናትም ለመታከም ቤቱ ወይም መሬቱ ቶሎ ተሸጦ ታከመች የፊዮሪ ብር ካለቀ ባዶ ላይ መሬት ላይ እንደሚወድቁ እየተናገረ፣ ስለዚህ እናቱ ለመታከም ብር በቶሎ እንደሚያስፈልገው ለአባቱ እየነገረው ነበረ። የፊዮሪ ብር ካለቀ እናታቸው ማሳከም ሳይሆን በየሳምንቱ ማሳጠብ እንደሚከብዳቸው እየነገረው እያለ ድራማው ሊጠናቀቅ አቅራቢያ ላይ ሲደርስ በቦቼ መጥፋት ጓደኞቹ የተጨነቁት ቦቼ ወደ ትምህርት ቤት እያቀና እያለ ያገኙታል። ቦቼ መጣ፣ ቦቼ መጣ እያሉ ሁሉም ወደ ትምህርት ቤቱ ሲሄድ ቦቼ ግን ድንግርግር ብሎት ነበረ። እህቱን በማጣቱ ቅስሙ ተሰብሯል። ባልመጣ ቻስ ባለሆናል። ውድና የተከበራችሁ ቤተሰቦች ለዛሬ የነበረኝ አፍላ ፍቅር ይሄን ይመስል ነበረ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ።